ከሁሉም የደቡብ ክልል አካባቢዎች የተውጣጡ የብሔር ብሔረሰቦች ተወካዮች እንደዚሁም የኦሮሚያና የሲዳማ ክልል ተወካዮች በተገኙበት ደቡብ ክልል 15ኛውን የብሔር ብሔረሰቦች ቀንን በሐዋሳ አክብሯል። የክልሉ የብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ ቀኑ ከዚህ በፊት በተከበረባቸው ዓመታት ከነውስንነቱም ቢሆን ብሔር ብሔረሰቦችና ሕዝቦች እንዲተዋወቁ ያስቻለ ስለመሆኑ ተናግረዋል። የዘንድሮ በዓልም ከቀደመው በተለየ መንገድ በሁሉም መዋቅር በህገ መንግስታዊ አስተምህሮች ዙሪያ ሰፊ ውይይት መደረጉን ገልጸዋል።
በዓሉ ከዚህ በፊት ሲከበር ከነበረው ሁኔታ በተለየ አግባብ የለውጥ አስተሳሰብን ወደ መሬት ለማውረድ በሚያግዝ አግባብ ወጣቶች፣ ሴቶች፣ የ public servant ኦች ከክልል እስከ ቀበሌ ባሉ መዋቅሮች እስከ ሰፊው ሕዝብ በተለያዩ ርዕሰ ጉዳዮች ላይ ሰነድ ተዘጋጅቶ በፓናል ውይይት እንዲከበር ተደርጓል። እየተከበረም ይገኛል።
የህዝቦችን ዘላቂ ጥቅም ለማስጠበቅ ህብረ ብሔራዊ ፌዴራላዊ ስርዓትን አጠናክሮ መቀጠል እጅግ አስፈላጊ መሆኑ የተናገሩት አፈ ጉባኤው እውነተኛ የፌዴራል ስርዓትን ለመገንባት የተጀመረው ጥረትን ደግፎ መንቀሳቀስ ያስፈልጋለን ብለዋል።
ከተጀመረው የለውጥ አስተሳሰብ ጋር አያይዞ መንግስት እውነተኛ ፌዴራላዊ ስርዓት ተግባራዊ ለማድረግ የሚያደርገውን ጥረት በሙሉ አቅም ደግፈን መንቀሳቀስ ይኖርብናል። እውነተኛ ፌዴራላዊ ስርዓት መገንባት ለኢትዮጵያ ሕዝቦች ትልቅ ፋይዳ ያለው ቢሆንም ለክልላችን ብሔሮች፣ ብሔረሰቦችና ሕዝቦች የተለየ ትርጉም ያለው በመሆኑ ልዩ ትኩረት ሰጥተን መስራት ይኖርብናል።
በባለፉት 27 ዓመታት የተሳሳቱ ትርክቶችን በማሰራጨት የህዝብ ለህዝብ ግንኙነቱን ለማሻከር ሲሰራ ቆይቷል ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና ኮንስትራክሽን ቢሮ ኃላፊና የደቡብ ክልል የርዕሰ መስተዳድሩ ተወካይ አቶ ተስፋዬ ገዙ አሁን ለተጀመረው ትክክለኛ የለውጥ ጉዞ ቀጣይነት መረባረብ እንደሚያስፈልግ ተናግረዋል።
ዛሬ የብሔሮች ብሔረሰቦችና ሕዝቦች ቀን ስናከብር ባለፉት በርካታ ዓመታት የግፈኞች፣ የአምባገነኖችና የጨቋኞች ማንነት ለመሸፈን ከሚደረግ የይስሙላ ትዕይንት ተላቀን ስለ አብሮነታችን፣ ስለ ህብረ ብሔራዊ አንድነታችን፣ ስለ እኩልነት፣ ፍትህ፣ እውነተኛ ዴሞክራሲ የምንመክርበት አዲስ ምዕራፍ በመክፈታችን ከፍተኛ ኩራት ሊሰማን ይገባል። በሀገር ደረጃ ለመጣው ለውጥም ለለውጡ ቀጣይነትም በቁርጠኝነት ልንታገል ይገባናል።
ሌላው በስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጫልቱ ሳኒ በሀገሪቱ በተጀመረው አዲስ አስተሳሰብ የነበሩ ጉድለቶችን ማረም በተጀመረበት ወቅት የበዓሉ መከበር ልዩ የሚያደርጉ ይሆናል ብለዋል።
ለሕዝቦች አንድነትና እኩልነት ጸር የሆኑ አመለካከቶችና ድርጊቶች ላይ በጽናት በመታገል የተጀመረውን የብልጽግና ጉዞ የተሳካ ማድረግ ይጠበቅብናል። የመነቋቆር ትርክቶቻችንን በማስወገድ በወንድማማችነት፣ በእኩልነትና በመተሳሰብ ትሩፋቶች እየተካን ተያይዘንና ተጋግዘን እየሰራን በምንገኝበት ታሪካዊ ወቅት ላይ መገኘታችን በዓሉን ልዩ ያደርገዋል።
ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።